ሰላም ሰላም፣ ጤና ይስጥልኝ ውድ የሀገሬ ልጆች፣ ሀገር ውስጥ ከሀገር ውጭ ላላችሁ ሁሉ የከበረ ሰላምታዬ የደረሳችሁ እላለሁኝ። እስቲ ሁና እንግዲህ ዓለም ላይ እንኳን ሰላም የተወደደበት ሰዓት፣ ጤና የተወደደበት ሰዓት፣ እስቲ አስቡት። የሰው ልጅ በኢኮኖሚ ብቻ ነበረ በፊት ሲጎዳ የነበረው። አሁን ግን ዓለም ላይ ዓለምን አንድ የሚያደርጋት ጤና፣ ዓለምን አንድ የሚያደርጋት ሰላም። አዎ፣ ሰላም፣ ጤና እጅግ ውድ ነገሮች ናቸው። እንግዲህ ሰላምና ጤና ለገባው ሰው ሁሉ እንግዲህ ምን ያህል ውድ እንደሆነ ለሚረዳው የዛሬ መልእክቴ የሰላምንና የጤናን የፍቅርና የአንድነትን በቃ ይሄንን የሚረዳ ሰው ብቻ ያዳምጠኝ። Share፣ subscribe፣ የወደዳችሁትም like፣ ያልወደዳችሁትም dislike ማድረግ ትችላላችሁ። እንግዲህ ዛሬ ሁሌም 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 አብዛኛውን ጊዜ የኔ ቪዲዮዎች ሀገርን ይመለከታል። ሀገራችንን ሰላም፣ ሀገራችንን ፍቅር፣ ሀገራችንን የተራበችውን አንድነት። ትላንትና በዓል በደረሰ ሰዓት ሀዘን፣ ሰርግ ላይ አንድ ሆኖ የነበረ ህብረተሰብ ያን ጊዜ እንዲያመጣ ነው የዘውትር ምኞቴ። አዎ፣ ሁላችንም ሰላም አጥተናል። ሁላችንም ፍቅር አጥተናል። እየተፈራራን እንግዲህ በተለይ አበሾች ከምንም በላይ እውነቴን በጣም በአይነ ቁራኛ እየተያየን ነው የምንሄደው። ያ ነገር ይብቃ፣ ግድ የለም አይጠቅምም። 100 ዓመት አትኖርበትም። ጥሩ ነገር ጥሩ ሰርተህበት እድሜህን ጥሩ ነገር ሰርተህበት ብታልፍ ጥሩ፣ ህሊናህም ጥሩ እረፍት፣ ስትሞት ራሱ ጥሩ እረፍት ነው የሚያስፈልግህ። መጥፎ ነገር ሰርተህ ከምትሄድ እዚች ጋር ጥሩ ነገር ሰርተህ ብታልፍ ወገኔ ጥሩ ነው። ይቅርታ። እችን 2 ቀን የተለቀቀውን የዩቲዩብ ላይ ያላየ አለ ማለት ምናልባት ኢንተርኔት access ለሌለው ሰው ይሄ አይመለከተውም። አዎ፣ እስቲ እነ ፍለጠው እነ ቁረጠው እስቲ ትንሽ እውነቴን ነው። እናንተ በጣም ሕክምና የሚያስፈልጋችሁ ናችሁ። አይምሯችሁ ልክ አይደላችሁም። አንቺ አማራን ያገባሹ፣ አንቺ ኦሮሞን ያገባሹ የስንት ልጆችን ቤተሰብ ይኸው እኔም ያለሁበት ቦታ የተፈጠረ ነገር ነው። በዘር ቤተሰብ ጋር ገብቶ በዘር ልጆችን ያለ አባት፣ ልጆችን ያለ እናት እንግዲህ ያለያየ ነው። ይሁን፣ እኛ ጋር የመጣው ደግሞ የተለየ ነው። ከዓለም የተለየ የሰው ልጅ ማረድ። አይሲስ እንኳን እንደዚህ አላደረገም። እውነት አይሲስ እንኳን አላደረገም። አይሲስ እንኳን ሰውን ሲያርድ በኋላ አላረደም፣ በፊት ለፊት ነው ያረደው። እኛ ሀገር ግን በቀስት ካረደም በኋላ ደግሞ ሆዱን ቀዶ የሆዱ እቃውን በየቦታው ላይ መዝራት፣ የሰውነት አካሉ ሙሉ ለሙሉ ተገሎ ሙሉ ለሙሉ አይገኝም። ወይ እጁ ወይ እግሩ ወይ አንገቱ፣ sexual part ኣቸውንም ይቆርጣሉ። የት እንደሚያደርሱ አይታወቅም። እውነት እኛ ሀገር ላይ ነው እንደዚህ አይነት ነገር የሚካሄደው?
እንደዚህ አይነት ህብረተሰብ ወይም ማህበረሰብ ነበረን ማለት ነው ወገኖቼ። ምን እየተካሄደ እንደሆነ ግን ኢትዮጵያዊ ልብ ያለው ሰው የተገነዘበ አይመስለኝም። ልብ ያለህ ልብ ግዛ። ነገ አንተ ጋር ላለመምጣቱ በምንም አይነት ዋስትና የለህም። የእያንዳንዱ ቤት መንኳኳቱ የማይቀር ነው። ይሄን ነገር በጊዜ ካልተቀጨ፣ በጊዜ መስመር ካልያዘ። የሚገርም፣ በጣም ያሳዝናል። ዩቱብ ላይ ገንዘብ ለማግኘት፣ ዩቱብ ላይ like ለማግኘት፣ view ለማግኘት ጉድ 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 እየተባለ ይወራል። ሀገር ወዳድ የሆነ ሰው ለጥቅም አይደለም፣ ጥቅመኛ መሆን የለበትም። ሀገር ወዳድ፣ እውነት ሀገሩን የሚወድ ሰው ትላንትና እየተከሰተ እና ልቦና ያለው ሰው፣ ህሊና ያለው ሰው ነገ ከህሊና ወቀሳ፣ ከትውልድ ወቀሳ፣ እንዲሁም ከህሊና ዳኝነት ቢያንስ ጥሩ ነገር ማድረግ ካልቻልን ይህንን ወገናችንን አንጉዳው። በቃ ይቅር። በቃ ጥሩ ነገር ማድረግ ካልቻልን አንጉዳው። እዚህ ላይ ግን የምነግራችሁ ይሄ ኢትዮጵያ ትፈርሳለች ወይም ደግሞ እንደ ቅርጫ እንከፋፈላታለን ብላችሁ የምታስቡ ወይም ደግሞ ጎረቤት ሀገር ላይ በጉቦ በጥቅማ ጥቅም የተያዛችሁ፣ በግብፅም ሆነ በሱዳን የተያዛችሁ መጥፎ የሀገር አሜኬላ የሆናችሁ እናንተ ትፈርሳላችሁ እንጂ ኢትዮጵያ አትፈርስም። Never። ኢትዮጵያ አትፈርስም። ጭንቅላት ይፍረስና ሶሪያን እዩ፣ የመንን እዩ፣ ሊቢያን እዩ። ይኸው ሰላምን በእጅ ይዘነው እንንከባከበው፣ ሀገራችንን እንንከባከባት። በቃ ምንም ነገር ማድረግ ካልቻልን እንሰብስብ፣ እንሰብስብ። በለው፣ ቁረጠው፣ ሄደህ በጎን በኩል መጥፎ ነገር ከማቀበል፣ መጥፎ ከመናገር እስቲ እንቆጠብ። ይሄ ነው የሚያስፈልገው። ወገናችን ተጎድቷል። ወገናችን ሰላም አጥቷል፣ ፍቅር አጥቷል፣ አንድነት በቃ ሁሉ ነገር እኛ ዓለም ላይ የጠፋው ሁለት ነገር ነው። እሱንም ደግሞ በኢኮኖሚ አቅም ወይም ደግሞ በዚህ በኮሮና የተነሳ በጣም crowded ስለሆነ ህዝቡ መጨናነቅ ስለማይፈልግ በየቦታው ሰላም በለው፣ ክፈቱ ምናምን እንደዚህ ነገር ነው። በኢኮኖሚ ይሄን ያህል እንደ ኢትዮጵያ የደከመ የለም። ኢትዮጵያ ከኢኮኖሚዋ እርስ በእርስ መባላት፣ መቧጨቅ፣ ኧረ ድህነቱ በሽታው ይብቃን። በቃ እድሜ ልካችን ድሃ፣ አእምሯችን ድሃ፣ just ተጣጥበን ብቻ የሆነ ነገር ለብሰን ስንወጣ ያቺ ድህነታችንን እንረሳለን። እያንዳንዳችን ከኢትዮጵያ ውጭ ያለን ድሃዎች ነን። በጥሩ ነገር አንጠራም። በበሽታና በረሃብ ነው የምንታወቀው። በቃ በቀን ሶስቴ በልቶ ያልኖረን ህዝብ አንጉዳው። በቃ ጥሩ እንናገር፣ ካልቻልን ዝም፣ በጥቅም አንደለል፣ አንጉዳው ይህን ህዝብ። አዛውንት ተጦሮ መሞቻ መቀበሪያ ሀገሩ ላይ ይሻላል። ተሰደህም የኖርከው አንድ ቀን ሲከፋ ወደ ሀገር ጠርገው ይልኩሃል። ግን አገር ሲኖር ነው፣ አገር ሲኖር ነው ወደ ሀገርህ የሚሰድዱ። አገር ከሌለች የት ነው የምትኖረው? የት ነው መሄጃው? የት ነው መድረሻው? እስቲ እንረዳ፣ እናፍርሳት፣ እንቁረሳት። እንደው ቆራርጦ እጅና እግርን ቆራርጦ ነበር እዛ ምድረ ቆሻሻ። ትዳር ማባላት፣ ትዳር ማፋታት፣ ጥሩ ስራ ይዘህ ከሆነ ጥሩ ስራህ ላይ ለመያዝ መሯሯጥ። የራሱን እኮ የራሳችን እያንዳንዳችን የራሳችን የሆነ ነገር አለ። ያንን አንፈልገውም። ሰው ብቻ ጥሩ ቦታ በሄደበት ቦታ ብቻ ያንን ጥሩ እሱን ብቻ ኮትኩተን አውጥተነው እኛ ለመግባት፣ ያ ደግሞ ተንኮልና ሸረኝነት ይቅርብን። እስቲ መልካም እናድርግ። በቃ መናገር ካልቻልን፣ ማድረግ ካልቻልን ዝም፣ ተመልካች እንሁን፣ አንጎዳዳ። እንደ ሌላ community እንዳለው የትኛውም ሀገር ላይ ጥሩ community አለ። የትኛውም ፓኪስታን ብትሄዱ፣ ሮማንያ፣ ጥገኝነት የጠየቀ ጠቅላላ ጥሩ community አለው። ኢትዮጵያውያን ግን ጥሩ community የለም። እማንካደው እማንዋሸው በቃ ህብረት የለንም። ህብረት እንፍጠር፣ ፍቅር እንሁን፣ ሰላም እንሁን። በቃ ማድረግ ካልቻልን እጃችንን እንሰብስብ፣ አንደበታችንን እንቆጠብ። ኢትዮጵያ በፍጹም በፍጹም አትፈርስም። ጭንቅላት ይፍረስ። እባካችሁን፣ እባካችሁን ምድረ ምናምንቴ የአእምሮ ድህነት ያለባችሁ ራሳችሁን ማስተካከል፣ ራሳችሁን ማሸነፍ። ራስ ጥረህ ግረህ ብላ ብሏል እኮ። ቢያንስ ጥረህ ግረህ ብላ ነው የሚለው። በአቋራጭ ለመክበር ወይ በአቋራጭ ሀብታም ለመሆን የሰውን ገንዘብ የሰውን ሰው ሲሰጥ ሰው ለማጥፋት አትሩጥ። አንተም መጥፊያ በእንደዚህ አይነት መንገድ ነው። የኢትዮጵያን ሉዓላዊነት ወይም ደግሞ ኢትዮጵያውያንን እንደዚህ እያሳደደ በአባይ ምክንያት ይኸው ሱዳንም ግብፅም የጎን ውጋት ሆነዋል ለኢትዮጵያ። የነሱ የኛ እርስ በርስ አለመስማማት፣ የኛ አንድነት አለመሆን፣ የኛ ህብረት አለመኖር ለነሱ ክፍተት ሆነዋል። እኛ ስንባላ፣ እኛ ስንቧጨቅ፣ እኛ አንገት ለአንገት ስንቆራረጥ ይኸው አሁን ሱዳን ምንድን ነው ያለችው? መተከል የኔ ናት ብላለች። ቀስ በቀስ ምንድን ብለው የሀገሬ ሰው እንቁላል ቀስ በቀስ በእግሩ ይሄዳል ነው። ስለዚህ አንድ እንሁን፣ ህብረት እንፍጠር፣ ሰላም እንፍጠር። ጥሩ ለሚሰራው ህብረተሰብ መደጎም ባንችል ጥሩ ሀሳብ እንስጥ። ጥሩ ቃላት ከአንደበታችን ይውጣ። እርስ በርሳችን እንስማማ፣ እርስ በርሳችን እንዋደድ፣ እንከባበር፣ ሰላም እንሁን። ይቆጫችኋል። እያንዳንድሽ ኢትዮጵያዊ ከጎን ላለው ክፋት ከማሰብ ክፋት ለሚያስበው መልካም በማሳየት ወደ ራስ መቀየር ይቻላል። ያም ካልሆነም ክፋቱን ይዞ ይቀመጥ። በቃ በተቻላችሁ አቅም ለሀገራችሁ ጥሩ ህልም ይኑራችሁ። ስለ ሀገራችሁ መልካም ተመኙ። ስለ ሀገር ልጆቻችሁ ወይም ደግሞ ስለ ሀገር ቤት ላለውም ህዝብ ዩቱብም ኖረህ ፌስቡክ ላይ ወደ ቲክቶክ ላይ መልካም ነገር ተናገርበት። በቃ ጥሩ ነገር ስበክበት፣ አትከፍልበትም። ጥሩ ነገር ለራስ ነው። መልካም ለማድረግ እጅህ እጥረት ካለው መልካም ተናገር። ስለዚህ ወገኔ ኢትዮጵያ መቼም አትፈርስም። በአንዳንድ ሰዎች ጭንቅላት ላይ ኢትዮጵያ ትፈርሳለች፣ እንደ ቅርጫት ሆናለች ላለው እሱ ይፈርሳል እንጂ ኢትዮጵያ አትፈርስም። ምድረ ምናምንቴ እጅሽን ምላስሽን ሰብስቢ። ኢትዮጵያ ለዘላለም ትኑር። ወገኖቼ ባላችሁበት ሰላማችሁ ፍቅራችሁ ይብዛ። የኢትዮጵያ የድሮ ፍቅር የድሮ ሰላም ተመልሶ ይምጣ። የዘውትር ምኞቴም ጸሎቴም ነው። አበቃ። ሰላም ሁኑ።